ሰላም ሰላም ውድ የቻናላችን ተከታታዮች፣ እንደምናላችሁ። እንደተለመደው ወደ እናንተ መጥተናል። በዛሬው ዕለት በሰፋ አድርገን የዝውውር ዜናዎች ላይ focus አድርገን የተለያዩ የተረጋገጡ እንዲሁም ይፋ ለመሆን የተቃረቡ የዝውውር ዜናዎችን ወደ እናንተ የምናደርስ ይሆናል። እስከ መጨረሻው አብራችሁ እንድትሆኑ እየጠየቅን ለቻናላችን አዲስ ከሆናችሁ subscribe ማድረግ እንዲሁም ይህንን post like በማድረግ እንድትጀምሩ እንጠይቃለን። ዩናይትድ ኤሪክ ቴንሃግን ከሾመ በኋላ መነቃቃት እያሳየ እንደሆነ እየተመለከትን ነው። ቀያይ ሰይጣኖቹ በቅድመ ውድድር ዝግጅት ጨዋታዎች ዛሬም አራተኛ ጨዋታቸውን ከእንግሊዙ ክለብ አስቶን ቪላ ጋር አድርገው 2 አቻ ተለያይተዋል። ከዚህ በፊት የነበሩትን ሶስት ጨዋታዎች ማሸነፋቸው የሚታወስ ነው። ኤሪክ ቴንሃግ ዩናይትድ በዚህ የዝውውር መስኮት የተለያዩ ዝውውሮችንም እየፈጸመ እንደሆነ ተመልክተናል። በመጀመሪያ ከፌይኖርድ ማላሲያን ማዘዋወሩን እናስታውሳለን። በመቀጠል ደግሞ በነፃ ዝውውር ክሪስቲያን ኤሪክሰንን እንዲሁም ደግሞ ሊሳንድሮ ማርቲኔዝን ደግሞ ከአያክስ አምስተርዳም ማዘዋወሩ ይታወሳል ማን ዩናይትድ። በቀጣዩም ቀይ ሰይጣኖቹ more ቡድናቸውን ለማጠናከር የተለያዩ ዝውውሮችን እንደሚፈጽሙ ይጠበቃል። ላለፉት ጊዜያት በስፋት ከማንቸስተር ዩናይትድ ጋር ስሙ ሲያያዝ የቆየ አንድ ተጫዋች አለ፣ ከፍራንኪ ደዮንግ በተጨማሪ ማለት ነው። እሱም ብራዚላዊው የመስመር አጥቂ አንቶኒ ነው። አንቶኒ እንግዲህ የ22 ዓመት ተጫዋች ነው። በአያክስ አምስተርዳም ስኬታማ ጊዜያትን እያሳለፈ የሚገኝ ተጫዋች ነው። በኤሪክ ቴንሃግ ስርም ያለፈውን ዓመት በኤሪዲቪዜው ስኬታማ ጊዜን አሳልፎ ነበር። ይህ ተጫዋች እንደሚታወቀው ተጫዋቹን ሊቨርፑልም በጥብቅ እንደሚፈልገው ይታወቃል። ማንቸስተር ዩናይትድም ለረዥም ጊዜ ይህንን ተጫዋች ለማዘዋወር ሲሞክር ነው የከረመው። በተለይ ዩናይትድ የፊት አጥቂ ላይ ክፍተት እንዳለበት ተመልክተናል፣ የአጥቂ ክፍሉ ላይ፣ ምክንያቱም በርካታ ተጫዋቾችን እያሰናበተ ነው የሚገኘው ማንቸስተር ዩናይትድ በሁሉም department of course። ምክንያቱም ከኤሪክ ቴንሃግ የአጨዋወት ስልት ጋር የማይሄዱ ተጫዋቾች እየተሰናበቱ ነው የሚገኙት። እንደነ ሊንጋርድ ያሉ ተጫዋቾችም ተሰናብቷል። ክሪስቲያኖ ሮናልዶም መጨረሻው እስካሁን ድረስ አልታወቀም። ሆኖም በ pre-season ላይ እንደተመለከትነው የአንቶኒ ማርሲያል፣ የራሽፎርድ እና የሳንቾ ጥምረት እጅግ በጣም አስደናቂ ጥምረት መሆኑን ተመልክተናል። ይህ ጥምረት ምናልባትም በቀጣይ ዓመት በእንግሊዝ ፕሪሚየር ሊግ ልንመለከተው የምንችል ነው። ሆኖም እንደዛም ሆኖ የተሻለ backup እንዲኖር አንድ ተጫዋች or ከዛ በላይ ማስፈረም እንዳለባቸው እሙን ነው። ለዚህም ደግሞ አንቶኒ ሁነኛ ተጫዋች እንደሚሆን አስበዋል ኤሪክ ቴንሃግ። ሆኖም የአያክሱ አሰልጣኝ አልፍሬድ በዛሬው ዕለት እንደተናገሩት አንቶኒ በክለባችን ይቆያል ብሏል። ESPN እንደዘገበው፣ ESPN የብራዚል ሚዲያ እንደሆነ ይታወቃል። So ለአንቶኒ ቀረብ ያለ መረጃ እንደሚኖረውም ይጠበቃል። ይህ ሚዲያ እንደዘገበው ከሆነ አንቶኒ በክለቡ እንዲቆይ አያክስ አምስተርዳም የተቻለውን ያህል ጥረት እያደረገ ነው የሚገኘው። ሊቨርፑልም የተጫዋቹ ፈላጊ እንደሆነ ከዚህ በፊት ሲነገር ቆይቷል። ሊቨርፑል እንዲሁም ውሉን ከፈጸመ በኋላ ማለት ነው ለአንድ አመት በአያክስ አምስተርዳም በውሰት ቆይቶ በቀጣይ 2023 24 የውድድር ዘመን ነው ወደ አንፊልድ እንዲመጣ የሚፈልገው። የዚህ ተጫዋች ጉዳይ በጣም መነጋገሪያ መሆኑ ቀጥሏል። ቀጣይ ክለቡ የት ሊሆን ይችላል የሚለውን በቀጣይ ጊዜያት የምንመለከት ይሆናል። አርሰናል በሚኬል አርቴታ እየሰለጠነ በቅድመ ውድድር ዝግጅት ላይ እንደሆነ ይታወቃል። ኦርላንዶ ላይ የቅድመ ውድድር ዝግጅቱን በማድረግ ላይ ነው የሚገኘው። እስካሁን ያደረጋቸውን ሶስት ጨዋታዎችም ኑረምበርግን፣ ኤቨርተንን እንዲሁም ኦርላንዶ ሲቲን ሁሉንም ማሸነፍ ችሏል። መድፈኞቹ በዚህ አመት የተሻለ ጠንክረው ለመምጣት እየሰሩ ነው የሚገኙት። እንግዲህ ከአርሰን ቬንገር አመታት በኋላ አርሰናል ስኬታማ መሆንን አልቻለም። እርግጥ በቬንገር የመጨረሻ አመታትም በተለይ የመጨረሻ አመት ላይ አርሰናል የቁልቁለት ነበር ጉዞ። ሆኖም ከቬንገር በኋላም አርሰናል የሾማቸው አሰልጣኞች ክለቡን ወደ ላይ ሊያመጡት አልቻለም። እንደ ኡናይ ኤመሪ ያሉ ጥሩ profile ያላቸው አሰልጣኝም መጥተው ነበር ወደ መድፈኞቹ። ሆኖም ስኬታማ አለመሆናቸው ይታወቃል። ሆኖም አርቴታ ከመጣ በኋላ አርሰናል የሚታወቅበትን typical የሆነ አጨዋወት በመከተል ቡድኑን successful ለማድረግ እየሰራ ነው የሚገኘው። የተለያዩ ተጫዋቾችንም በዚህ የዝውውር መስኮት አርሰናል እንዳስፈረመ ተመልክተናል። አምስት ያህል ተጫዋቾችን አስፈርሟል አርሰናል። የጋብርኤል ሄሱስ ዝውውር እጅግ በጣም ትልቅ ነበር። በትናንትናው ዕለት ደግሞ የአምስተኛ ፈራሚውን ዩክሬናዊውን ተጫዋች ኦሌክሳንደር ዚንቼንኮ እንዳዘዋወረ ተመልክተናል። አርሰናል ከዝውውር ዜናዎች በተጨማሪ፣ ሌሎች ተጫዋቾችን ከማዘዋወር በተጨማሪ ያሉትንም ጥሩ የሚባሉ ተጫዋቾች በክለቡ ለማቆየት እየሰራ እንደሚገኝ ተነግሯል። በዋናነት መድፈኞቹ በክለባቸው ለማቆየት እየሰሩ ያሉት ደግሞ እንግሊዛዊውን አጥቂ ቡካዮ ሳካ ነው። ይህ የ20 ዓመት ተጫዋች በተለይ በአርቴታ ስር ባለፈው ዓመት ከነ ስሚዝሮ እንዲሁም ደግሞ ከነ ማርቲኔዝ ጋር በመጣመር እጅግ በጣም አስደናቂ ዓመትን ነው ያሳለፈው። ምንም እንኳን ከሀገሩ እንግሊዝ ጋር በአውሮፓ ዋንጫ በተለይ የፍጻሜ ጨዋታ ላይ ፔናልቲ በመሳቱ እሱም ሳንቾም more የዘረኝነት ስድብ ሲሰነዘርባቸው እንደነበር እናስታውሳለን። ከሀገሩ ጋር በዛ game በተለይ እጅግ በጣም ከፍተኛ ተቃውሞ የደረሰበት ቢሆንም ከክለቡ አርሰናል ጋር ግን ይህ ተጫዋች ስኬታማ ጊዜያትን ነው እያሳለፈ የሚገኘው። በዚህም ምክንያት እድሜውም ገና እንደመሆኑ በርካታ ፈላጊዎች ያሉት ማንቸስተር ሲቲ እና ሊቨርፑል ደግሞ ዋነኛ ፈላጊዎቹ ናቸው። የተጫዋቹ ኮንትራት በ2024 ይጠናቀቃል። So በቀጣይ ዓመት or ዘንድሮ አዲስ ኮንትራት የማይፈርም ከሆነ ተጫዋቹ free agent የሚሆንበትም እድል አለ። ይህንንም ተከትሎ አርሰናል ተጫዋቹን የረዥም ዓመታት ኮንትራት ለማስፈረም እየሰራ ነው የሚገኘው። ተጫዋቹ 70,000 ፓውንድ ነው በዚህ ሰዓት በሳምንት የሚከፈለው። አርሰናል አሁን አዲስ ባቀረበለት ኮንትራት ግን እስከ 140,000 ፓውንድ ድረስ ሊያስገኝለት የሚችል ኮንትራት አቅርቦለታል ለቡካዮ ሳካ። አርቴታ እንግዲህ በቀጣይ ዓመት more የተሻለ ቡድን ለማምጣት እየሰራ ነው የሚገኘው። አርሰናል በተለይ ባለፈው ዓመት የተሻለ የተሻለ performance አሳይቷል ማለት ይቻላል። ከዛ በፊት ከነበሩት ዓመታት አንጻር የመነቃቃት ነገር አለ። ያንን ደግሞ ለማስቀጠል እየሰራ ነው የሚገኙት። በቀጣይ ጊዜያትም ከእንግሊዝ ፕሪሚየር ሊግ ከመጀመሩ በፊት አርሰናል ሁለት ጨዋታዎችን እንደሚያደርግ ይጠበቃል። በነገው ዕለት ከቼልሲ ጋር በ pre-season ማለት ነው ይጫወታል አርሰናል። በቀጣይ ደግሞ በ30 ማለት ነው July 30 የዛሬ ሳምንት በኤምሬትስ ካፕ ሲቪያን ይገጥማል አርሰናል ማለት ነው። ፈረንሳዩ ተከላካይ ጁሊየስ ካውንዴ ባለፉት ጊዜያት በስፋት ስሙን በዝውውር ዜናዎች ላይ እየተመለከትነው ያለው ተከላካይ ነው። ይህ የሲቪያ የ23 ዓመት ተጫዋች በተለይ ደግሞ በእንግሊዙ ቼልሲ እና በባርሰሎና በጥብቅ የሚፈለግ ተጫዋች እንደሆነ ይታወቃል። ቼልሲ በዚህ የዝውውር መስኮት በርካታ የተከላካይ ስፍራ ተጫዋቾቹን ለቋል። እንደተመለከትነው ክሪስቴንሰንን ለቋል፣ አንቶኒ ሩዲገርን ለቋል። በቀጣይ ጊዜያት ደግሞ አዝፒሊኩዌታና አሎንሶ ከቼልሲ ጋር ሊለያዩ እንደሚችሉ ይጠበቃል። በዚህም ምክንያት ከፍተኛ የሆነ የተከላካይ ስፍራ እጥረት አለበትና የተለያዩ ተጫዋቾችን ማዘዋወር የሚጠበቅበታል። እስካሁን እንደተመለከትነው ቼልሲ ኩሊባሊን ነው ያዘዋወረው። ኩሊባሊ high profile እንደሆነ ተጫዋች እንደሆነ እርግጥ ነው። ሆኖም ግን ተጨማሪ የተከላካይ ስፍራ ተጫዋቾችም ቼልሲ እንደሚያስፈልገው ግልጽ ነው። በዋናነት ደግሞ ቼልሲ እየሰራ የሚገኘው ካውንዴን ለማዘዋወር ነው። ካውንዴ እንግዲህ ባለፉት ዓመታት በሲቪያ ቤት አስደናቂ እንቅስቃሴ ሲያደርግ የነበረ ተጫዋች እንደሆነ ይታወቃል። በዚህም ቼልሲ አይኑን ጥሎበታል ማለት ነው። ሮማን አብራሞቪች እንደምናስታውሰው በ2000ዎቹ አጋማሽ መጥተው በእንግሊዝ እግር ኳስ አብዮት የፈጠሩ ባለሀብት ናቸው። ቼልሲን ከምንም አንስተው ትልቅ ደረጃ ያደረሱ ባለሀብት ናቸው። እሳቸው በአለፈው ዓመት እንደምናስታውሰው በዩክሬን እና ራሽያ ጦርነት ምክንያት በደረሰባቸው ከፍተኛ ጫና ቼልሲን ለመሸጥ ተገደው በአዲስ ባለሀብት እጅ ነው ቼልሲ የሚገኘው። እኚህ ባለሀብት ደግሞ በቼልሲ ደጋፊዎች ልብ ውስጥ more ለመግባት እንዲሁም ክለቡንም ስኬታማ ለማድረግ የተለያዩ ዝውውሮችን ለማጠናቀቅ እየሰሩ ነው የሚገኙት። ለአሰልጣኝ ቶማስ ቱኸልም እስከ ስድስት የሚጠጋ ዝውውር በዚህ የክረምት የዝውውር መስኮት ብቻ ሊያጠናቅቁላቸው እንደሚችሉ ቃል ገብተውላቸዋል። በዋናነት ደግሞ በተከላካይ department ላይ ነው የቼልሲ ክፍተትና የካውንዴን ዝውውር ለማጠናቀቅ ቼልሲ እየሰራ ነው የሚገኘው።
እስከ 5 ዓመት ውልም ለ23 ዓመቱ ተጫዋች እንዳቀረበለት ቴሌግራፍ አስነብቧል። ሌላኛው ተቀናቃኙ ደግሞ ባርሰሎና ነው። ባርሰሎና ከፍተኛ የሆነ financial ቀውስ ውስጥ ያለ ክለብ መሆኑ ሲነገር የቆየ ቢሆንም፣ in fact ያለም ቢሆንም፣ በዚህ የዝውውር መስኮት ግን በንቃት እየተሳተፈና በርካታ ገንዘብ invest እያደረገ ያለ ክለብ ነው። ክሪስቲያንሰንን ማዘዋወሩን ተመልክተናል። ኬሴይን አዘዋውሯል። ሌዋንዶልስኪን አዘዋውሯል። እጅግ በጣም በርካታ ዝውውሮችን እየፈጸመ ነው የሚገኘው። በቀጣይ ጊዜያትም ባርሰሎና more ዝውውሮችን ሊያጠናቅቅ እንደሚችል ይጠበቃል። ዣቪ እንግዲህ ወደ ባርሰሎና ከመጣ በኋላ ዣቪ more እያነቃቃው ነው ባርሰሎናን። በተለይ ከሉዊስ ኤንሪኬ በኋላ የባርሴሎና ጉዞ የቁልቁለት ነው ብንል ማጋነን አይሆንም። የሉዊስ ኤንሪኬ ጊዜ ለመጨረሻ ጊዜ ሻምፒየንስ ሊግን ያሳካበት አመትም እንደነበረ ይታወሳል። ከዛ በኋላ ያሉት አመታት ግን ለባርሴሎና እጅግ በጣም ከባድ ጊዜያት ነው የነበሩት። አሁን ዣቪ ከመጣ በኋላ ግን ያለው መነቃቃት የተሻለ ነው። በቀጣይ አመትም ዣቪ more ቡድኑን ለማጠናከር በተለይ በተከላካይ department ላይ ጁሊየስ ካውንዴን የሚፈልገው ሌላኛው አሰልጣኝ ነው ማለት ነው። So ተጫዋቹ more likely ወደ ቼልሲ የመሄድ እድል አለው። ባርሰሎናም ግን ቀላል ተቀናቃኝ አይሆንም። እንግሊዛዊው አማካኝ ጁዲ ቤሊንግሃም በዚህ ሰዓት በበርካታ ክለቦች ከሚፈለጉ ተጫዋቾች መካከል ነው። ይህ የ19 ዓመት አማካኝ በቦሩሲያ ዶርትመንድ እንደሚገኝ ይታወቃል። ሊቨርፑልን ጨምሮ በርካታ የአውሮፓ ሀያላን ክለቦች እንደ ሪያል ማድሪድ፣ ማንቸስተር ሲቲ ያሉ ክለቦችም የዚህ ተጫዋች ፈላጊ ናቸው። ይህ የ19 ዓመት ተጫዋች ከፍተኛ የሆነ quality ያለውና ለወደፊትም ተስፋ ያለው ተጫዋች እንደሆነ ይነገራል። ፋብሪዚዮ ሮማኖ እንደዘገበው ከሆነ ሊቨርፑል ባለፈው ወር በ June ማለት ነው ተጫዋቹን ለማዘዋወር ከፍተኛ ጥረት አድርጎ እንደነበረ ዘግቧል። ከቦሩሲያ ዶርትመንድ የበላይ አመራሮች ጋርም ሊቨርፑል መነጋገር ችሎ ነበር። ሆኖም ቦሩሲያ ዶርትመንድ በአሁኑ ሰዓት ይህንን የ19 ዓመት ድንቅ አማካይ የመሸጥ ፍላጎት የለውም ብሏል። ይህ ተጫዋች እንግሊዛዊ እንደመሆኑ በቀጣይ ዓመታት ግን ወደ እንግሊዝ ፕሪምየር ሊግ የመምጣት እድሉ ሰፊ ይመስላል። ሆላንዳዊው የመስመር አጥቂ ሜምፊስ ዴፓይ በአንድ ወቅት እጅግ በጣም ብዙ ሲወራለት የነበረ ተጫዋች እንደነበር እናስታውሳለን። ከዛም በተለይ ወደ ማንቸስተር ዩናይትድ ከመጣ በኋላ በሉዊ ቫን ሃል ስር ተጫዋች ጥሩ የሚባል አመታትን ማሳለፍ ችሏል። ሆኖም የዲሲፕሊን የ commitment ችግር ያለበት ተጫዋች ነው። ይህ ተጫዋች በስተመጨረሻም አሁን ያለበት ደረጃ ላይ ደርሷል ማለት ነው። ወደ ፈረንሳይ ከሄደ በኋላ ግን በሊዮ ቤት የተሻለ መንቀሳቀስ ችሎ ነበር። የተሻለውን ዴፓይም ተመልክተን ነበር። በዛም ምክንያት ደግሞ ወደ ባርሰሎና ተጉዞ ነበር። ይህ ተጫዋች ከሮናልድ ኪውመን ጋርም የተሻለ ጊዜ ለማሳለፍ ሞክሯል። ሆኖም ይህ ተጫዋች የተጠበቀውን ያህል በባርሰሎናም shine ማድረግ አልቻለም። ዣቪ ከመጣ በኋላ ደግሞ የዚህ ተጫዋች ጉዳይ ያከተመለት ይመስላል። ምክንያቱም ዣቪ ተጫዋቹ አብሮት እንዲቀጥል አይፈልግም ተብሏል። በዚህም ምክንያት የሜምፊስ ዴፓይ ከባርሴሎና ጋር መለያየት እውን የሆነ ይመስላል። ይህን ተጫዋች ለማዘዋወር የተለያዩ ክለቦች ፍላጎት እንዳላቸው ካታላን ዘመሙ ጋዜጣ ስፖርት አስነብቧል። የማንቸስተር የዩናይትድ ከተማ ክለብ የሆነው ኒውካስትል ዩናይትድ ደግሞ አንደኛው የተጫዋቹ ፈላጊ ነው። ሆኖም ተጫዋቹ ወደ ኒውካስትል ዩናይትድ የመዘዋወር ፍላጎት የለውም ሲል ስፖርት አስነብቧል። ዩክሬናዊው ሁለገብ ተጫዋች ኦሌክሳንደር ዚንቼንኮ በትናንትናው ዕለት መድፈኞቹን መቀላቀሉ ይፋ ተደርጓል። ይህ ተጫዋች እንደምናስታውሰው በማንቸስተር ሲቲ ቤት ከአርቴታ ጋር የሰራ ተጫዋች ነው። አርቴታ በ coaching staff፣ በፔፕ ጓርዲዮላ coaching staff ውስጥ በነበረበት ሰዓት ይህንን ተጫዋች በደንብ ያውቀዋል። ተጫዋቹ በግራ መስመር ተከላካይነት እንዲሁም በ central midfield ነት የሚጫወት versatile የሚባል፣ modern የሚባል ተጫዋች እንደሆነ ይታወቃል። ለአርሰናልም አምስተኛ ፈራሚ ይሆናል ኦሌክሳንደር ዚንቼንኮ። በዚህ ሰዓትም ወደ ኦርላንዶ በማምራት ከአርሰናል staff እንዲሁም የቡድን አባላት ጋር ተቀላቅሏል። ተጫዋቹ ከፊርማው በኋላ በሰጠው አስተያየት አርሰናል የልጅነት ህልሙ እንደነበረ ተናግሯል። መድፈኞቹንም ከሄንሪና ከፋብሪጋዝ ዘመን ጀምሮ ሲከታተል እንደነበርና በተለይ ሁለቱን ተጫዋቾች ሄንሪና ፋብሪጋስን በጣም የሚወዳቸውና እንደ role model የሚያቸው ተጫዋቾች እንደሆኑ ተናግሯል። የልጅነት ህልሙ የሆነ ክለብ እንደሆነም ተናግሯል ማለት ነው። አርሰናል እስካሁን 115 ሚሊዮን ፓውንድ አውጥቷል ለተጫዋቾች ዝውውር። በቀጣይ ጊዜያትም የተለያዩ ተጫዋቾችን ዝውውር ሊያጠናቅቅ እንደሚችል ይጠበቃል። ውድ ተከታታዮቻችን፣ ለዛሬ ያሰናደንላችሁ መረጃዎች እኚህን ይመስላሉ። መልካም ጊዜ።